በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ወክሳድኪ ከመ አርማስ ቆስ እህትነ ይብልዋ መላእክት በሰማያት ስብሕት በሐዋርያት ኢያቄም ወለዳ ደብተራ ዘትዕይንት ጥምተ በቃላ ወሰናይት በምግባራ እግዝእትነ ማርያም።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። ወርሃ ሰኔን በሰላም አስጀምሮ ያስፈጸመን ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ያስጀመረንን ወርሃ ሐምሌን ደግሞ በሰላም አስፈጽሞ ለወርሃ ነሐሴ ያድርሰን። ዘመነ ክረምቱን የምህረት ያድርግልን። ዝናመ ምሕረቱን ጠለ በረከቱን አይንሳን። የተወደዳችሁ አድማጮቻችን የዛሬ የሐምሌ 1 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በአዲስ አበባ ሀገረ ስብከት የማኅደረ ስብሐት ቅድስት ልደታ ወደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን ኢያቄም ወለዳ ዳዊት ዘመዳ እያሉ በሚዘምሩት ዝማሬና ወረብ ጀምረናል። ለዘማሪያኑ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ በየሳምንቱ ሐሙስ ከ6 ሰዓት እስከ 7 ሰዓት መንገደኛውና መዝሙሮቻችንና ጉዳዮቻቸው የተሰኙ ሳምንታውያኑ ዝግጅቶቻችን የአየር ሰዓቱን ተረክበው አብረዋችሁ ቆይታ ሊያደርጉ እንደ እግዚአብሔር ፍቃድ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ጀምረናል። ሁሉም የአየር ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። በሚመክሩ በሚያስተምሩና በሚያጽናኑ ዝግጅቶቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። የጀመርነው የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን ዝማሬ ሰምተን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኢያቄም ወለዳ ኢያቄም ኢያቄም ወለዳ ኢያቄም ዳዊት ዘመዳ ኢያቄም ወለዳ ዳዊት ዘመዳ ኢያቄም
ዝማሬውን ተከታትለን ተመልሰናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ፈጣሪያችን ያሳትፈን። እንግዲህ ከዚህ በማስከተል ሳምንታዊው የመንገደኛው ዝግጅታችን የአየር ሰዓቱን ይረከባል። የዛሬው የመንገደኛው ዝግጅታችን ላይ የተጠናከረው ጥንቅር የቅዱሳን ቅድስና መገለጫው ምንድን ነው የሚል አብይ ርዕስ ላይ ይሆናል። በዚሁ ርዕሰ ጉዳይ ላይ የተዘጋጀውን ጽሑፍ ያዘጋጀው ወንዶሰን ውቤ ነው። አቅራቢው ደግሞ ወንድማችን ብንያም መኑር ነው። ለሁለቱም ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል በቀጥታ ወደ መንገደኛው ዝግጅታችን እንተላለፋለን።
መንገደኛው ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር ሐሙስ እንዲሁም በድጋሚ ዘወትር አርብ በድምፀ ተዋህዶ ሬዲዮ ይቀርባል። መንገደኛው።
የቅዱሳን ቅድስና መገለጫው ምንድን ነው? በወንደሰን ውቤ። ሐመር ሰኔ 2006 ዓ.ም። ይህ ነገር ለወግ የማይመች ሆኖብኝ ጣቶቼን የኮምፒውተሩ መጻፊያ ሰሌዳ ወይም keyboard ላይ ፊደል እንዲደረድሩ ላሯሩጣቸው ጽፌም ላስነብባቸው አስብና መልሼ እየተውኩት ብዙ ቆየው። ጊዜ በሄደ ቁጥር ለጆሮ የሚከብዱ ወደ ገዳማት የሚፋጠኑ መንገደኛ እግሮችን የሚኮደኩዱ አሰራሮች እየገነገኑ ሲሄዱ መንገደኛው ልቤ ታዘበ። ነገሩ ስር እየሰደደ ስለሆነ ብንነጋገርበት አይከፋምና የታየ የተሰማውን ላወጋችሁ ወደድኩ። መንገደኛው ነኝ። ይዣችሁ እዚህም እዚያም ልረግጥ ነው። ከመንገድ ዝለት እንዳያዳልጠኝ የቅዱሳን አምላክ ይጠብቅህ በሉኝማ። መንፈቅ ገደማ ሳይሆን ይቀራል ብላችሁ ነው። ቤተ ክርስቲያን ተሳልሜ ወደ ስራዬ ልገሰግስ እየባከንኩ ከደብር ስወጣ አባን አገኘኋቸው። አንተ ባካና፣ አንተው አይደለ ራስን መንገደኛ እያልክ የምትጠራው አሉኝ፣ ሳቅ ብሎ እያሳለሙኝ። ከኔ መልስ ሳይጠብቁ ና ዛሬ ከኔ ጋር መንገድ ትወጣለህ። እጄን ይዘው እየጎተቱኝ ቆሞ ይጠብቃቸው ወደ ነበረው የቤት መኪና ገቡ። የሚቀድም የሚከተለው አሳምረው የሚያውቁ አባት በመሆናቸው ነገሩ አስቸኳይ እንደሆነ ገምቼ የዕለት ስራዬ ሆይ ደህና ዋይ እያልኩ በዝምታ ተከተልኳቸው። ቤት ስንደርስ ጭቅጭቁ ደርቷል። ምን አይነት ዘመን ላይ ነው የደረስነው? ይሄ መሆን አለበት 8ኛ ሺህ የተባለው። እስቲ መጀመሪያ ተደማመጡ። የጨረባ ተስካር አደረጋችሁት እኮ። አባታችን መስቀሉን ይዘው ሲመጡ እንኳን ትንሽ ደንገጥ አትሉም? ሳሎን ውስጥ ከተሰበሰቡት ሽማግሌዎች ጽልመት ለብሶ ከተቀመጠው ቴሌቪዥን አጠገብ አንድ ሰው ከሚያስቀምጥ ሶፋ ላይ ቁጭ ያሉት ሽማግሌ ናቸው ጭቅጭቁን ለማለዘብ የተናገሩት። እስኪ መጀመሪያ ተሳለሙ አሉና እኛን አስከትለው ወደ ገቡት አባት ጋበዟቸው። ሁሉም ተሳለሙና ጸሎት ተደረገ። ሕፃንና ቃልቻ በሰው ገንዘብ ያለቅሳል ነበር ተረቱ። በተባረከ ትዳርና ፍቅር የሚቀና የሚያለቅስ መንፈስ ከገዳም ይፈልቃል ብዬ መቀበል ቸገረኝ። እንዴት ነው ነገሩ አባ? አሉ ሌላ ሽማግሌ። ጭንቀታቸው ከቃላቸው ይልቅ ገጽታቸው ላይ እንደ ስጥ እህል ተዘርግቶ እየታየ አነጋገራቸው ስለመሰጠኝ ማስታወሻዬን አውጥቼ መጽሐፍ ሁሉ አምሮኝ ነበር። ባህላዊን ሽምግልና የሚበጠብጥ ራፖር ጣፊ መባልን ፈርቼ ተውኩት። አባ እንደ ጥሩ መርሃ ግብር መሪ በአግባቡ የጋበዟቸውን ሽማግሌ አመስግነው ጀመሩ። ካነጋገራቸው እንደተረዳሁት ይህን ትዳር ለማትረፍ እንደ አበነፍስነታቸው ሲጥሩ ቆይቷል። ልጄ እንደ አባይ ጠንቋይ ከዳሚ ጆሮሽን ለከንቱ ነገር ሰጥተሻል። በመከራውና በደስታው፣ በማግኘቱና በማጣቱ፣ በብርታቱና በድካሙ ላትለዩ በእግዚአብሔር ፊት በቤተ ክርስቲያን ፊት የገባሽውን ቃል ኪዳን ወርውረሽ የመኝታሽን ንጽሕና የሚያረክስ መንፈስ ጆሮሽን ሰጥተሻል። ልጄ ሳይጨርሱ አቋረጠቻቸው። ከባለቤቷ አጠገብ ሶፋው ላይ አጭር ነጠላ ትከሻዋ ላይ ጣል አድርጋ ተቀምጣለች። አባ ምን ነካሁት? ደጋግሜ ነግሬዎታለሁ እኮ። አይሆንም አይሆንም ነው። አልጠላሁትም፣ አላስከፋኝም። ግን ቅድስቷ ሰማዕቷ ታምረኛዋ እናቴ አርሴምዬ በጋር ተገልጻ ከእርሱ ጋር በትዳር እንድኖር አልፈቀደችልኝም። ተይ እንዲያ አትበይ አባ ቆጣሉ። እኛ የምናውቃት ቅድስት አርሴማ ለእግዚአብሔር ፈቃድ እንጂ ለራሷ ፈቃድ አልተገዛችም። ለራሷ ፈቃድ ብታድር ኖሮማ ዛሬ ድረስ የሚነገረው መንፈሳዊ ገድል አይኖራትም ነበር። እኛ የምናውቃት ሲሉ ሳይታወቀኝ ፈገግ አልኩ። ለአፍታ ባይናቸው ገሰጽ አድርገውኝ ቀጠሉ። ደግሞስ እግዚአብሔር የሠራውን ማን ያፈርሰው ዘንድ ይቻለዋል? እርሱ የቀደሰውን ማን ያረክሰው ዘንድ ኃይል አለው? ሚስት አጭሯን ነጠላዋን ወደ ጆሮዋ ስባ በእጇ ጆሮዋን ስትደፍን ተመለከትኳት። ባለቤቷ ቀኝ እጁን ደረቱ ላይ አጋድሞ በግራ እጁ ጉንጩን ይዞ እንደ ፈዘዘ አካሉ ብቻ አጠገቧ ተቀምጧል። ትኩር ብዬ ሳየው ከፊቱ የተደቀነውን የፈተና ሸለቆ ጨለማ ሆኖበት እንኳን መውጫው መግቢያው ማለት ታይ ብሎት የተቸገረው መሰለኝ። ይጨንቃል እኮ በተለይ ድንገት ድርግም ብሎ ሲጨልም። የእነኛ ልጆቹ መጨረሻ እንዴት ሆነ አባ አልኳቸው ከሳምንታት በኋላ እሳቸውን ካስተዋወቀኝ ወዳጄ ጋር ወይራ ዛፍ ስር ተቀምጠን ስናወጋ አባ ከቤተ ክርስቲያኑ ጀርባ ወዳለው ማደሪያቸው እየተጣደፉ ሲገቡ አግኝቻቸው የአማ ሥላሴ ሁኔታ ያሳዝንሃል። ሚስቱን ያሳጣው በቅዱሳን ስም የሚነግድ መንፈስ እምነቱንም ተስፋውን እንዳያሳጣው ፈርቼ ነበር። እርሱ ግን ለፈተና የማይበገር እንዴት አይነት ጠንካራ ልጅ መሰለ። እስቲ እናንተም ጸልዩለት ብለው ተሰናብተውን ሄዱ። የጸሎት ሰዓታቸው ሲደርስ ንግግራቸው ሁሉ አጭር ይሆናል። መንገደኛነት እንጂ ጸሎት እንኳን የሚስማማ አይመስለኝም አለኝ ወዳጄ ወጋ ወጋ ሲያደርገኝ። እኔ ግን መንገደኛ እግሬ ባይንቀሳቀስም ዓይኖቼን መቋሚያቸውን ተደግፈው ጎንበስ ጎንበስ እያሉ ከሚሄዱት አባ ጋር ሰደጃቸዋለሁ። ከንስሐ ልጆቻቸው የሚሰሙት መከፋትና ብሶት ትከሻቸውን ያጎበጠው መሰለኝ። ከእሳቸው እግር የማይጠፋው ወዳጄ ይበልጥ የሚያስገርሙ ነገሮች አወጋኝ። የካህናቱ መንፈሳዊ ስልጣን ተረስቶ ንስሐ ሳይገቡ ቀጥታ በሱባኤ ብቻ የሕይወት ፈተናን ለማሸነፍ የአቋራጭ ጉዞ ባህል እየሆነ መጥቷል። ንስሐ ገብቶ ኃጢአትን ከማስተስረይ ይልቅ የሥጋ ፍቃድን በጥቂት ሰዓታት ሱባኤና በመብረቅ ብልጭታ ፍጥነት ከዘገየም በሰዓታት ውስጥ በሚገለጹ ራእዮች የማስፈጸም አዲስ ዘመነኛ አካሄድ ተጀምሯል። ይህ ሁሉ ዓለማዊ ሐሳብ በመንፈሳዊ ስርዓት ላይ ተጠልሎ ነው ነፍስ የዘራው። ይህ ሁሉ ነውር ራሱን የሰወረባቸው በርካታ የክርስትና በጎ ተግባራት አሉ። ሱባኤ፣ ራእይ፣ ህልም፣ ጾም፣ ጸሎት፣ ገዳም፣ ክብረ ቅዱሳን የሚባሉ። ይህ የሥጋ ገበያ የቅድስት አርሴማን ቃል ኪዳን ተከትሎ እየተጧጧፈ ነው። በገበያውም ምንኩስናን ከሚጠይቀው ተጋድሎ ጋር ትውውቅ የሌላቸው እንደ መነኮስ የለበሱ ሰዎች የባንክ ሂሳባቸውን ያደልቡበታል። በአንዲት የወረዳ ከተማ አባወራው ሱባኤ ቦታ ደርሼ መጥቻለሁ፣ ቅድስቲቱ ፈቅዳልኛለች በማለት የሕግ ሚስቱን ፈቶ አራት ሚስቶችን በማግባት የቅዱሳንን ስም በአሳፋሪ ሁኔታ ለአሕዛባዊ ግብር ሲጠቀምበት ታይቷል። ከቅርብ ዓመታት ወዲህ በቅድስት አርሴማ ስም እየታነጹ ባሉ አብያተ ክርስቲያናት ራሳቸውን አለቃ አድርገው የሚሾሙ ነውር ከተሞላው የትላንት ታሪካቸው ያልተፋቱ ጥቁር ራሶች በዝተዋል። ቅድስቷ ማህሌትና ቅዳሴ አይመቻትም የሚል ተልካሽ ሐሳብ እያቀረቡ አድባራቱን ከጸሎት ቦታነት ወደ ገንዘብ ተቋምነት ለመቀየር የሚጣጣሩ ሰዎች መብዛታቸውን የመንገደኛው ዓይኖች ታዝበዋል። የቅድስት አርሴማ መታሰቢያ ቤተ ክርስቲያን አለ በተባለበት ብቻ የማትጠፋዋ ዝናዋ ሲነገርላት የሰማሁላትን እህት ስለ ጉዳዩ አዋየኋት። አንተ የፈለግከውን በል፣ ለእኔ ግን አርሴምዬ ካለችልኝ በቂ ናት። ሌላ ቤተ ክርስቲያን አልሄድም። ምን ታመጣል አለችኝ ተቆጥታ። ለነገሩ እውነት አላት። እንኳን እኔ የቤተ ክርስቲያን አስተዳደር አካላትም ጠንከር ብለው ማስተካከያ ለመስጠት ሲጥሩ አላየችምና። ቤተ ክርስቲያን ላለፉት 2000 ዓመታት ከክርስቶስ ያገኘችውን የእውነት ቃል ስትመሰክር ኖራለች። በምስክርነቷ አዳኝ እግዚአብሔር እንደሆነ፣ ዓለም የዳነው በክርስቶስ ኢየሱስ ደም መሆኑን፣ ቅዱሳን ቃል ኪዳን እንደተሰጣቸውና እንደሚያማልዱ ቤተ ክርስቲያን ታስተምራለች። ቅዱሳን ከእግዚአብሔር ባገኙት ጸጋና ቃል ኪዳን የማማለድ ሥራ ይሠራሉ። እናታችን ቅድስት አርሴማ ብዙ ቃል ኪዳን የተሰጣት ታላቅ እናት ናት። ለዚህም ነው እናት ቤተ ክርስቲያን በስሟ ታቦት አስቀርጻ ቤተ ክርስቲያን እንዲተከል ያደረገችው። እንደዚህ አይነት ጻድቅ የሚሠራውን በጎ ሥራ ከመናገርና ከማስተማር ውጪ የጻድቁን ግብር ሊያጎድፍ የሚችል አካሄድ ማሳየት እጅግ በደል ነው። ቅድስት አርሴማ ባለትዳሮችን አታለያይም። እግዚአብሔር ያጣመረውን በምንም ተአምር እርሷ ማለያየት አትፈልግም። አባቶቻችንና እናቶቻችን እኮ ቅድስናቸው ቅዱሱን እግዚአብሔርን በመምሰላቸው ነው። ስለዚህ ጉዳይ መንገደኛዋ ማስታወሻዬ ብዙ ነገር ልታወራችሁ አዘጋጅታለችና እየተወያያችሁበት የኔውን አጋጣሚ ከግል አጋጣሚያችሁ ጋር እያስተያያችሁ ቆዩ። የቅድስት አርሴማ አምላክ ፈቅዶ ቀጣዩን ይዤ እቀርባለሁ። የክርስቶስ ሰላም ይብዛላችሁ። ይቆየን።
መንገደኛው ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር ሐሙስ እንዲሁም በድጋሚ ዘወትር አርብ በድምፀ ተዋህዶ ሬዲዮ ይቀርባል። መንገደኛው።
የመንገደኛው ዝግጅታችንን ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ለአዘጋጁ ለወንደሰን ውቤና ለአቅራቢው ለብንያም መኖር እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ እናንተም በዚህ በመንገደኛው አምዳችን ላይ ልናቀርባቸው የምንችላቸው ትዝብቶቻችሁና ያስተዋላችኋቸው እርማት ወይም ማስተካከያ የሚሹ ጉዳዮች ቢኖሩ አዘጋጅታችሁ ብትልኩልን እንደ አስፈላጊነቱ እርማት ሰጥተን መልሰን ለአድማጮቻችን የምናቀርብ ይሆናል። ቀጣዩ ዝግጅታችን ዝማሬ ነው። መዝሙሩ በዲያቆን ደሳለኝ ክብረት የተዘጋጀ መዝሙር ነው። የወንጌል ልዑካን ሐዋርያት የሚል ርዕስ ያለውን ዝማሬ ይዘምሩልናል ዲያቆን ደሳለኝ ክብረት። ይህንኑ ዝማሬ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። መከራ መስቀሉን በደስታ በትዕግስት የተሸከማችሁ ግፍና ስቃዩን ስለ ስሙ ስለ ክብሩ የተቀበላችሁ ወንጌል እንዲስፋፋ እጅግ የተጋችሁ ያለ እረፍት አማን አማን እለ በክርስቶስ ሐዋርያት ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። የምስራቹን ቃል ለሰው ሁሉ ለማዳረስ ዓለምን የዞሩ የተለዩ ናቸው። እግሮቻቸው እጅግ የከበሩ እነሆ እንሰግዳለን የጸጋ ስግደትን ለክብራችሁ ጸጋውና ክብሩ ስለተገለጠ በላያችሁ ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። በዓለም ዳርቻ በያገሩ ታይቷልና በርቶ ብርሃናችሁ በእውነት ታላቅ ናት በፈጣሪው በጌታ ዘንድ ክብረ ክህነታችሁ። የሰው ልጅ ሲመጣ በ12 ወንበር ተቀምጣችሁ ዓለም ላይ ልትፈርዱ ስልጣን ከጌታ ዘንድ ተሰጣችሁ። ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን።
ለዘማሪ ዲያቆን ደሳለኝ ክብረት እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ ዝግጅታችንን ነው። እንግዲህ ቀጣዩ ዝግጅታችን መዝሙሮቻችንና ጉዳዮቻቸው የተሰኘው ሳምንታዊ ዝግጅታችን ነው። በዕለተ ዓርብ ቀን ሥላሴ ሰውን ፈጠሩ ለክብራቸው፣ የተፈጠሩትም አዳም ሔዋን ናቸው የሚለው ዝማሬ ላይ ትኩረት ያደረገውና በዲያቆን ዳንኤል በቀለና በእህታችን በወርቅነሽ ቱፋ አማካይነት ውይይት የተካሄደበት ሶስተኛውና የመጨረሻው ክፍል የመዝሙሮቻችንና ጉዳዮቻቸው የዛሬ ጥንቅራችን ተከታዩን የአየር ሰዓት ይዞ አብሯችሁ ይቆያል። እንግዲህ እንደምታስታውሱት ባለፉት 2 ሳምንታት በዚሁ ዝማሬ ላይ የተካሄደ ውይይት ስናስደምጣችሁ ቆይተናል። በነገራችን ላይ ይህ ዝማሬ በ1980ዎቹ ማብቂያ አካባቢ በዘማሪ ዲያቆን ዘመድኩን አበበና በባለቤታቸው በዘማሪት ወርቅነሽ ተፈራ የተዘመረ ዝማሬ ነው። ይህንኑ የመዝሙሮቻችንና ጉዳዮቻቸው ትኩረት ያደረገበትን ውይይት ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ሐሙስ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሚ ዘወትር አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
እሺ፣ አመሰግናለሁ። እንግዲህ ቅድስት ቤተክርስቲያን ምእመናኗን ከምታስተምርባቸው መንገዶች አንዱ መዝሙር ነው። መዝሙር እንግዲህ ትምህርትም ነው፣ ጸሎትም ነው፣ ስብከትም ነው፣ ንስሐ መግቢያም ነው እና እነዚህን ነገሮች በዚህ መዝሙር ውስጥ እናያለን። አንተም እንደተናገርከው ቅድም በዚህ ግጥም ውስጥ ሰዎች ሊማሯቸው የሚገቡ ነገሮች ንስሐ መግባት ዋነኛ ነገር እንደሆነ፣ እንዲሁም ደግሞ አንዱ የሌላውን ኃጢአት ከሚያይ ይልቅ የራሱን ኃጢአትና የራሱን በደል ቢያይ ለንስሐ እንደሚቀርብ የተማርንበት ትልቅ መዝሙር እንደሆነ ነው። ጌታችን በመዋዕለ ስብከቱ እናንተ ትንኝን የምታጠሩ ግመልን የምትውጡ ብሎ ሰዎችን ሲወቅሳቸው እናያለን። እና ይሄ ምን ማለት ነው? ሰዎች ራሳቸውን ቢያዩ ኖሮ ሌሎችን ለመውቀስ አይሄዱም። ከዛ ይልቅ ለራሳቸው ንስሐ ሊገቡ ወደ እግዚአብሔር ሊቀርቡ ይሞክራሉ ማለት ነው። እና በዚህ ግጥም ውስጥ ይሄንን ነው የምናየው እንደ አጠቃላይ ማለት ነው። እስኪ ከዚህ ግጥም ከዚህ ከይዘቱ ከመልእክቱ እንውጣና እንዲሁ የግጥሙን ጠንካራና ደካማ ጎን እንየው። ምንድን ነው የመዝሙሩ ጠንካራ ጎን? እንግዲህ ከይዘቱ ሞተን ምንድን ነው ጠንካራ ጎኑ? የታየህ ነገር ምንድን ነው እዚህ ላይ?
እሺ፣ እኔ በዛን ጊዜ በነበረበት ሁኔታ ነው ማየት ያለብን ብዬ አስባለሁ። አሁን ባለንበት ሁኔታ ሳይሆን ያን ጊዜ መዝሙር በወጣበት ሰዓት የነበረውን የእውቀት ደረጃ፣ የዘመኑ አስተሳሰብ፣ የህዝቡ የመረዳት አቅም፣ አማራጮች፣ even የመዝሙር ካሴት አማራጮች ያንን ማየት አለብንና አሁን የምንዳኘው አሁን ባለንበት ሆነን አይደለም፣ ያኔ በነበረው ሁኔታ ነው ማየት ያለብን እና በዛን ጊዜ ባለ ሁኔታ ስናይ በጣም የሚደነቅ ነው። በእውነት ቅድም ብያለሁ መግቢያ ላይ እነዚህ ወንድምና እህታችን ለየት ባለ አቀራረብ አቅርበውታል። ለየት ባለ ድራማዊ በሆነ አቀራረብ በምናብ እንድንስል አድርገው አዳምና ሔዋን ወክለውልን ነው እዛ ጋር የቀረቡት። ይሄ ቅድም እንዳልሽው እንደ ኪነ ጥበብ ለየት ያለ approach ስለሆነ ልናደንቀው ልናመሰግናቸው ይገባል። የብዙ ሰዎችን ጆሮ ይዘዋል እና ተደማጭነት አግኝተዋል በጊዜው ማለት ነው። ስለዚህ እኔ በጠንካራ ጎኑ ነው የማየው። በጠንካራ ጎኑ ሐሳብ ነው ትልቁ ነገር። አሁን ስራ ሳይሆን መጀመሪያ ሐሳብ ነው የሚደነቀው። ሐሳቡ እንዴት መጣላቸው? አንድ ስራ ሲሰራ ስራው ሳይሆን የሚደነቀው ሐሳቡ ነው። ሐሳቡን የሚያመነጨው ነው። እንዴት መጣለት? ለምሳሌ የቅዱስ ላሊበላን ህንፃ ብንመለከት ህንፃውን ከላይ ወደታች ነው የሰራው። እኔ አሰራሩ ሳይሆን ሐሳቡ ላይ ነው መደነቅ ያለብን። እንዴት ሊያስበው ቻለ? ህንፃ ከላይ ወደታች እንዴት ሊሰራ ይችላል ብሎ አሰበ። እንዴት ከአንድ ወጥ አለት ላይ የአክሱም ሐውልት ሊቆም ይችላል ተብሎ ይታሰባል። ስለዚህ አሁንም ወንድማችን እህታችን ሐሳቡ እንዴት መጣላቸው ነው። ሐሳቡ ግጥም ከተለያየ መጣ ሊመጣ ይችላል፣ ግን ሐሳብ ነው ትልቁ ነገር እና ሐሳባቸውን ማድነቅ አለብን። በዛን ጊዜ ምሳሌ የሚያደርጉት እንኳን የላቸውም በዚህ መልኩ ይሄደ። ስለዚህ ሐሳባቸው እንዴት መጣላቸው፣ አዳምና ሔዋን ወክለን እንደዚህ አድርገን ብናቀርብ መዝሙሩን ብለው እንዲህ ሊያስቡ ቻሉ። ይሄንን ሳይ እደነቃለሁ እኔ በእውነቱ። ስለዚህ ሐሳባቸው የሚያስገርም ነው ብዬ አስባለሁ። መልእክቱም በዛን ጊዜ ለነበረው እውቀት፣ በዛን ጊዜ ለነበረው አረዳድ በቂ ነው ብዬ አስባለሁ። ሰዎችን ለንስሐ የማብቃት መውቃቀስን መተው እንደሚገባ በሚገባ መልእክት የተላለፈበት ነው። በጊዜው በተረጋጋ መንፈስ የተቀረበ መዝሙር ነው። በሚያሳዝን እንጉርጉሮ የቀረበ ነው ዜማው ማለት ነው። ስለዚህ ብዙዎችን ለውጧል ብዬ አስባለሁ። የተጠቀሙበት እንግዲህ የሚያውቁት የሚያውቁት ናቸው መናገር የሚችሉት። እኔ በሰማሁት ደረጃ ግን ያን ጊዜ በጣም ደስተኛ ስሜት ነበረኝ በሰማሁበት ጊዜ ማለት ነው። እና ንስሐን የመስበክ ሰዎች እንዲመለሱ እንዲጸጸቱ የማድረግ አቅም አለው መዝሙሩ እና እኔ ብዙ ደካማ ጎን አላየሁበትም። እንደውም ይልቅ ቢቻል ለአሁኑ ትውልድም በደንብ ተሰርቶ ቢቀርብ እጠቁማለሁ። መዝሙሩ እንደ አዲስ በደንብ ባለው በዘመናዊ አሁን ባለው የቴክኖሎጂ የምንበለው በምንም በዛ ተጠቅሞ እንደ አዲስ ደግሞ አሁን ያለው ትውልድ እርግጠኛ ነኝ ይሄ መዝሙር ተረስቷል፣ ማንም አያውቀውም። ግን ቢሰማ በጣም ደስ ይላል እና ቢያስቡበትና ወንድማችን እህታችን ቢያስቡበትና እንደገና remix ተደርጎ መሰራት ቢችል ለአሁኑ ትውልድ ደግሞ እንደገና ለጆሮ በሚመጥን መልኩ ቃላቶችን አጠንክሮም ሊሆን ይችላል ያንን ማቅረብ ቢቻል የተሻለ ይሆናል ብዬ አስባለሁ። እኔ የሚታየኝ ይሄ ነው።
አዎ እንግዲህ መዝሙራት የኪነ ጥበብ ስራዎች በዘመናቸው ነው የሚፈረጁት፣ እውነት ነው። ዛሬ ላይ ሆነን ደግሞ ስናይ ዘማሪዎች አሉ። አሁን በየአብያተ ክርስቲያናቱ የዝማሬ አገልግሎት የሚሰጡ ዘማሪያን ስላሉ ከዚህ መልእክት ባሻገር ዘማሪዎቻችን ምንድነው ማድረግ ያለባቸው የሚለውንም ከዚህ ምን ትምህርት መውሰድ ያለባቸው፣ ይህንን እንግዲህ በዘመኑ እንዲህ አድርገን እናስቀምጠዋለን። ግን ዛሬ ያሉ ዘማሪዎቻችን ደግሞ እንዴት አድርገው የተሻለ ስራን መስራት አለባቸው የሚለውንም በዛው መልእክት ለማስተላለፍ ስለፈለኩኝ ነው ይህንን ጥያቄ ያነሳሁት። እንግዲህ እውነት ነው ያስተላለፋቸው በመዝሙሩ ያገኘናቸው ታላላቅ ቁም ነገሮች ቀላል አይደሉም። ሰዎችን ወደ ንስሐ የሚጠሩ፣ ሰዎች ከሰዎች ይልቅ ራሳቸውን ማየት እንዳለባቸው ያስተማረን ታላቅ መዝሙር ነው። እንደገና ለየት ባለ መልኩ ፈርቀዳጅ ሆኖ መቅረቡ ራሱ በሁለት ሰዎች መካከል ተውኔታዊ በሆነ መልኩ መቅረቡ ራሱ በጣም ትልቅ ነገር ነው። ከዛ ባሻገር ታሪኩ በዜማ መቅረቡ ለሰው ጆሮ የሚጥም መሆኑ እንደ ታላቅ ነገር ነው የምናየው። እንግዲህ ዘማሪዎቻችን ከዚህ የሚወስዷቸውን ቁም ነገሮች ብዙ ቁም ነገሮችን ሊወስዱ ይችላሉ ብዬ አስባለሁኝ።
መዝሙሮቻችንና ጉዳዮቻቸው።
ከዚህ ውጪ የዛሬ ዘማሪያን መዝሙር ላይ የተሰማሩ ወንድሞች ጸጋቸው በዚህ ላይ ያሉ ወንድሞችና እህቶች በተቻለ መጠን መዝሙሮቻችን መሆን አለባቸው የማምነው ሰውን ለንስሐ የሚያበቃ፣ ለቅዱስ ሥጋው ለክቡር ደሙ የሚያበቃ፣ በቤተ ክርስቲያን የሚያጸና፣ የቅድስናን ሕይወት የሚሰብክ ቢሆን ይመረጣል፣ መሆንም አለበት። አሁን የአንድ ወቅት ሆይ ሆይታ ሆኖ የሚረሳ ለሞቅታ ተብሎ ለስጋ ፈቃድ ተብሎ የሚቀርብ ባይሆን መዝሙሮቻችን መዝሙር ቅድም አንቺ እህታችን እንዳልሽው መዝሙር ትምህርት ነው ብለናል። መዝሙር ስብከት ነው። መዝሙር ታሪክ ነው። ብዙ ነገር አለው በመዝሙር የሚተላለፍ፣ ቆሞ ከማስተማር አይተናነስም። እንደውም ብዙ የመግባት ጆሮ ውስጥ የመግባት የመቀበል አቅም አለው እና መዝሙሮቻችን ብዙ ጊዜ ሲታይ አቅም የላቸውም። እውነት ለመናገር ማለት ይሄ ሰውን የመለወጥ፣ ለንስሐ የማብቃት፣ ለስጋ ወደ የማብቃት አቅም የላቸውም። Honestly ይህም ብዙ ጊዜ የምናየው ነገር ነው። በቃ በስጋ ደስታ እልል ይባላል፣ ይጨበጨባል ይባላል። ግን ምንድን ነው መጨረሻው ውጤቱ ምንድን ነው? እስቲ መዝሙር አዳምጬ ንስሐ ገባው የሚለው ስንቱ ነው? መዝሙር አዳምጬ ለስጋው ደሙ በቃሁ የሚለው ስንቱ ነው? እውነት ለመናገር ምናልባትም እንደው በዘመን እንከፋፈልን ካልን ወደ ኋላ ስንሄድ ነው ጸጸትን ንስሐን የሚሰብኩ መዝሙሮች የምናገኛቸው። ወደ እነ ኪነ ጥበብ ወደ እነ ምናምን እንደዛ መዝሙር ላይ አብዛኛው ከንስሐ ጋር ነው። የቸብቸቦ መዝሙር ይቅር ማለት አይደለም፣ ግን መዝሙሮቻችን ማዕከል ማድረግ ያለባቸው ምን ላይ ነው መሆን ያለበት? ንስሐ ላይ። ታርጌታችን ንስሐ ነው። ምድራዊ ነገር ላይ መሆን የለበትም። ስለ ማግኘት፣ ስለ ማጣት፣ ስለ መጥገብ፣ ስለ መራብ መሆን የለበትም። ሰውን ሰማያዊ ነገር የሚያሳስበው፣ በምድር ተቀምጦ ሰማያዊ ነገር እንዲያስብ የሚያደርግ፣ ስለ ኃጢአቱ እንዲያለቅስ እንዲጸጸት የሚያደርግ፣ ከኃጢአት ወደ ጽድቅ ከጨለማ ወደ ብርሃን የሚያወጣ መሆን አለበት። ከኃጢአት እስራት መፍታት መቻል አለበት። ቅዱስ ጳውሎስና ሲላስ እኮ እስር ቤት ሆነው ነው የዘመሩት። ዝማሪያቸው ግን ሰንሰለት በጥሷል፣ የብዙዎችን ልብ ለውጧል። የእስረኛው ጠባቂ እኮ ለጥምቀት የበቃው ለልጅነት የበቃው እኮ በነ ቅዱስ ጳውሎስ ዝማሬ እኮ ነው። ያላመነውን ያን አረሚ ዝማሪያቸውን ሰምቶ ነው ተአምር ሲደረግ አይቶ ነው እኮ አምኖ ተጠምቆ ክርስቲያን ለመሆን የበቃው። ስንቶቻችን በእኛ ዝማሬ ካለማመን ወደ ማመን መጥተዋል? ስንቶቻችን ንስሐ ገብተዋል? ስብከቶቻችንም ዝማሬዎቻችን መለወጥ አልቻሉም። ይህም በግልጽ መነጋገር አለብን። እየሸፋፈንን መሄድ የለብንም። በስብከቶቻችን ብዙዎች አልተለወጡም፣ አልዳኑም። ቲፎዞ ነው እንጂ ያበዛ ነው፣ የንስሐ ሕይወት ያለው ሰው አላበዛ ነው። ለስጋው ደሙ የሚበቃ ሰው አላበዛ እና እዚህ ላይ በደንብ መሰራት አለበት። በደንብ መሰራት አለበት። መዝሙሩ፣ ግጥሙ በፈቃደ እግዚአብሔር በጸሎት መጠየቅ አለበት። ሰው ለማስተማር ጸሎት እንደሚጸልይ ለመዝሙርም ጸሎት ያስፈልገዋል። ፈቃደ እግዚአብሔር ተጠይቆ ንስሐ ተገብቶ ብዙ ነገር ያስፈልገዋል እና እኔ ክፍተት አለ እዚህ ጋር እና ምናልባት ከዚህ ይሄን ትምህርት ቢወስዱ ንስሐ ላይ ነው የሚያጠነጥነው እና ወንድሞቻችን ዘማሪዎቻችን እስከዛሬ ቤተክርስቲያን ብዙ ስራ ሰርተዋል። በእውነቱ ገዳሞቻችን አስተዋውቀዋል። አማራጭ ሰጥተውናል። የመናፍቃን እንዳንሰማ የራሳችን ምለው መዝሙር እንዲኖረን አድርገዋል። ደስተኛ ነው ሰው። ግን ትልቁ point መዳረሻው ምንድን ነው? መዝሙር አዳመጥን፣ ከዛስ በኋላ ንስሐ ገብተናል፣ ስጋው ደግሞ ተቀብለናል፣ ተለውጠናል። እሱ ላይ ነው መስራት ያለብን እና በዚህ ረገድ ብዙ የተኬደበት አልመሰለኝም። በጣም ጥቂቶች ሰርተው ሊሆን ይችላል፣ ግን ብዙ አላየሁኝም። ይሄ ቢሆን ጥሩ ነው ብዬ ነው መጨረሻ ለማስተላለፍ የምፈልገው መልእክት። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። አድማጮቻችን፣ የዛሬው መዝሙሮቻችንና ጉዳዮቻቸው ዝግጅታችን የተወያየነውን ይመስላል። በሚቀጥለው ሳምንት በሌላ ነገረ ጉዳይ እስክንገናኝ ደህና ሰንብቱ።
የሁላችን አባት አዳም ያን ጊዜ ጀመረ ለቅሶን ተሳስቶ በመብላት ዕፀ በለስን ሊወርስ ፈልጎ አምላክን በደለ ባልሆነው መካሪ በክፉ ሰይጣን ወይ በደል ወይ ጉዳት። ከጎኔ ተፈጥረሽ ሔዋን እንኳን ልትረጂኝ ጎዳሽኝ። አንቺ ተሳስተሽ እኔን አሳትሽኝ። በማስመሰል ነግረሽ ስላበላሽኝ እስከ መቼ ድረስ ሞቼ ቀረሁኝ? ወይ በደል ወይ ጉዳት።
አትውቀሰኝ እንጂ አዳም ምን ላድርግ ብለህ ነው ጌታዬ? ሰይጣን አስቆኝ ነው አይ መከራዬ እስከ መቼ ድረስ እሳት ነው ኑሮዬ? ስለተጣላሁኝ ከቸር ፈጣሪዬ ወይ በደል ወይ ጉዳት።
ያችን ዕፀ በለስ ባትቆርጫት ከሰይጣን ጋር ተማክረሽ የምድሩ ሳይበቃሽ የሰማይ ሽተሽ እኔን አዋረድሽ አንቺም ተዋረድሽ። ከእንግዲህ ይጥቀምሽ ከንቱ ምኞትሽ ወይ በደል ወይ ጉዳት።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ሐሙስ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል።
መዝሙሮቻችንና ጉዳዮቻቸው።
የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ዝግጅቶቻችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። በውይይቱ ለተሳተፉት ለዲያቆን ዳንኤል በቀለና ለእህታችን ለወርቅነሽ ቱፋ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ዝማሬውን አዘጋጅተው ከምዕመናን ጆሮ ላደረሱት ለዘማሪ ዲያቆን ዘመድኩን አበበና ለባለቤታቸው ለዘማሪት ወርቅነሽ ተፈራም እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ከዚህ በማስቀጠል በእህታችን ዘማሪት ማረታ ኃይለሥላሴ የተዘመረ ዝማሬ እንጋብዛችኋለን። የእህታችንን ዝማሬ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ ገብርኤል በቃሉ ደስታን ያሰማሽ፣ ኦ ንጽሕት ደስ ይበልሽ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የዘላለም አምላክ እናት ስለሆንሽ፣ ኦ ንጽሕት ደስ ይበልሽ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ ከፍጡራን ሁሉ በላይ ስለሆንሽ፣ ኦ ንጽሕት ደስ ይበልሽ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የነገሥታት ንጉሥ ዙፋን ስለሆንሽ፣ ኦ ንጽሕት ደስ ይበልሽ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የድነት አርማ ልዩ ምልክቴ፣ ለኔም ነሽ እናቴ እመቤቴ፣ ለኔም ነሽ እናቴ እመቤቴ፣ የድነት አርማ ልዩ ምልክቴ፣ ልዩ ነሽ እናቴ እመቤቴ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የምታማልጅን ከቸሩ አባታችን ለእኛም እናታችን እመቤታችን፣ ለእኛም እናታችን እመቤታችን፣ የምታማልጅን ከቸሩ አምላካችን ለእኛም እናታችን አስታራቂያችን። ኦ ድንግል ደስ ይበልሽ፣ ቅድስት ደስ ይበልሽ፣ ስለ ውድ አገርሽ ስለ ኢትዮጵያ ለልጅሽ አሳስቢ ብለሽ ሃሌሉያ። ድንግል ሆይ አሳስቢ ብለሽ ሃሌሉያ። ስለ ውድ አገርሽ ስለ ኢትዮጵያ ለልጅሽ አሳስቢ ብለሽ ሃሌሉያ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ።
ለዘማሪት ማርታ ኃይለሥላሴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ሐሙስ ሐምሌ 1 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ ከልብ እናመሰግናለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። መልካም ቀን ይሁንልን ይሁንላችሁ። ሰላም እግዚአብሔር አይለየን።
ምንም እንኳ በለስም ባታፈራ፣ የወይን ሐረግ ፍሬ ባይጎመራ፣ ቢጎድልም የወይራ ስራ፣ እኔ ግን በእግዚአብሔር ደስ ይለኛል፣ ኢየሱስ ክርስቶስ ሐሴት ይሆነኛል። እርሾችም መብልን ባይሰጡ፣ በጎች ከበረት ፈጽሞ ቢታጡ፣ ላሞች ቢጠፉም ከጋጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ የሰራዊት ጌታ ሐሴት ይሆነኛል። ሰው ቢንቀኝም ቢጠላኝ በብርቱ፣ ወዳጅ ቢነቅፍም ቢሸሽም በከንቱ፣ ነውጡ ቢበዛ እውቀቱ፣ እኔ ግን በእግዚአብሔር ደስ ይለኛል፣ ኢየሱስ ክርስቶስ ሐሴት ይሆነኛል። መሰደድ መራብ መጠማት ቸነፈር፣ መጎስቆል ማጣት መታመም መቸገር ቢፈራረቅም ዘወትር፣ እኔ ግን በእግዚአብሔር ደስ ይለኛል፣ የሰራዊት ጌታ ሐሴት ይሆነኛል። የሚጠብቀኝ